በጣም የብዙ ሰው ጥያቄ እንዴት አድርገን ነው የ Payoneer account ኣችን ላይ ዶላር የምናስገባው ወይም ደግሞ ገንዘብ እንዴት አድርገን ነው ወደ Payoneer ማስገባት የምንችለው? በጣም የብዙዎቻችሁ ጥያቄ ነው። በ comment ወይም inbox ላይ የምትጠይቁኝ ጥያቄ እንዴት ነው ወደ Payoneer ማስገባት የምንችለው ብላችሁ ጠይቃችሁኛል። ዛሬ በቀላሉ በጣም ብዙዎቻችሁ መክፈት በምትችሉት በ PayPal አማካኝነት ወደ Payoneer ገንዘብ እንዴት እንደምናስገባ በቀላል መንገድ አሳያችኋለሁ። እንዴት እንደሆነ ሙሉ step ኡን በደንብ እዩት። ከዛ መጨረሻ ላይ ያልገባችሁ ጥያቄ ካለ comment ላይ ጽፉልኛላችሁ። አሁን ቀጥታ ወደ ቪዲዮ እንሄዳለን። ሰላም፣ እንዴት ናችሁ? ውድ የኤምቲ ሶፍት ቲፕ ተከታዮች፣ ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። እንዴት አድርገን ወደ Payoneer account ኣችን በቀላሉ ገንዘብ ማስገባት እንችላለን የሚለውን ነው ማሳያችሁ። በቅድሚያ ግን ለዚህ ቻናል አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ ይህንን ቪዲዮ like ማለት ጀምሩ፣ አዲስ information እንዲደርሷችሁ የደወል ምልክቷን አብሯት። ቀጥታ ወደ process ኡ እንሄዳለን። ዛሬ እንዴት አድርገን ነው ወደ Payoneer account ኣችን በቀላሉ የምናስገባው? ብዙዎቻችሁ መክፈት በምትችሉት በ PayPal አማካኝነት እንዴት ገንዘብ እንደምናስገባ አሳያችኋለሁ። Step by step በደንብ ተከታተሉ። በመጀመሪያ እንግዲህ ላሳያችሁ፣ እኔ ከላይ notification ኑ ላይ እንዳያችሁት PayPal ይሄን ያህል ገንዘብ ተቀብለሃል ብሎ ልኮልኛል። Instruction እንዴት እንደሆነ ላሳያችሁ። ቀጥታ ስትገቡ የ Payoneer account ኣችሁ ላይ አንድ ሰዓት ባልሞላ time ውስጥ ነው የሚያስገባላችሁ። እንዴት እንደሆነ ሙሉን በደንብ አሳያችኋለሁ። ይኸው እንደምትመለከቱት payment from PayPal ብሎ የምታዩትን የባንክ ቁጥር መጨረሻ ነው የጻፈልኝ። So 108 GBP አስገብቶልኛል ማለት ነው። So የላኩትም እንደዛ ስለሆነ PayPal ላይ ገብቼ አሳያችኋለሁ እንዴት እንደሆነ እንትኑን ላሳያችሁ። ስትገቡ even exchange ማድረግ ትችላላችሁ። መክፈል የምትፈልጉት በ GBP ከሆነ ወደ USD መቀየር ትችላላችሁ። እሱንም አሁን መጨረሻ ላይ ያሳያችኋለሁ እንዴት እንደምትቀይሩ፣ የገባውን GBP እንዴት አድርጋችሁ ወደ USD መቀየር እንደምትችሉ በቀላሉ አሳያችኋለሁ። So transaction ኑን ስትከፍቱት እንደምታዩት from PayPal ይላል። Transaction payment description ቀኑን ይዩት። ይኸው በ25 August 25 የገባልኝ። So ያዘዝኩትን በዛው time ነው። በአንድ ሰዓት ባልሞላ time ውስጥ ነው ወዲያው payment ኡ ያለቀው ማለት ነው። So እንዴት እንደሆነ አሳያችኋለሁ። PayPal ላይ ያዘዝኩት በቀላሉ ነው የምታደርጉት። ምንድነው፣ የባንክ account ይኖራችኋል። Payoneer ያላችሁ receiving account ኣችሁን በመጠቀም በቀላሉ ማስገባት ትችላላችሁ። ከ PayPal ላይ እንደምታዩት receiving account አለው። ያው ከ PayPal ጋር link አድርጌዋለሁ። መጀመሪያ ላይ PayPal ላይ link ሳደርግ የገቡ payment ኦች ናቸው እነዚህ ከዚህ በፊት ያሉ payment ኦች። So እሱን በሚገባ link አድርጌያለሁ። እንዴት link እንደሚደረግ ማወቅ የምትፈልጉ ከሆነ comment ላይ ጻፉልኝ። በቀጣይ ቪዲዮ step by step ነው እማሳያችሁ ማለት ነው። አሁን ቀጥታ PayPal ላይ ገብቼ ላሳያችሁ። እንደምታዩ PayPal በ website ብትጠቀሙ recommend አደርጋለሁ ከ app ኡ ከምትጠቀሙ ይልቅ ማለት ነው። So paypal.com ብላችሁ ትገቡና ኢሜይላችሁንና password ኣችሁን ማስገባት ነው። Then login ብላችሁ ትገባላችሁ ወደ PayPal account ኣችሁ። So link ያደረግኩት የ Payoneer receiving account አለ። እንዴት link ማድረግ እንደሚቻል በቀላሉ አሳያችኋለሁ። በጣም mistake እንዳትሳሳቱ በጣም ጥንቃቄ ማድረግ አለባችሁ። Link ስታደርጉ አንዴ ከተበላሸባችሁ ደግማችሁ ከዛ PayPal ጋር link ማድረግ አትችሉም የ Payoneer። So እንደምታዩት PayPal ን ከፍቼዋለሁ። በነገራችን ላይ እንደዚህ አይነት PayPal መክፈት ማስከፈት የምትፈልጉ ሰዎች ካላችሁም በ comment ስር አውሩኝ or direct inbox አድርጉልኝ። በቅናሽ ዋጋ እሰራላችኋለሁ። እንደምታዩት instant withdraw bank account ይለኛል። ያው 108.30 GBP የገባልኝም 108.30 GBP ነው። So እንደዚህ አድርጋችሁ በቀላሉ መላክ ትችላላችሁ። እንትኑን ላሳያችሁ፣ transaction ኑን ላሳያችሁና እንመለስበታለሁ። እዚህ ጋር የጠየቀኝ additional information ለሌላ ነገር ነው additional information የጠየቀኝ እንጂ normal ለ PayPal ለምጠቀመው አይደለም። So ለሌላ purpose ነው። እኔ እሱም በሌላ ቪዲዮ ይዤላችሁ እመጣለሁ። የ PayPal card ለማዘዝ ID ስለጠየቀኝ ነው። ከዚህ ጋር ከ PayPal ኡ ጋር የሚያገናኘው ምንም አይነት ነገር የለም። እሱንም የምትፈልጉ ሰዎች ካላችሁ comment ላይ or inbox አውሩኝ። ቀጥታ የ PayPal card በቅርቡ እኔም አስመጥቼ አሳያችኋለሁ። So ወደ transaction ኑ እንደምታዩት እንሂድ። So transaction ኑ ይሄ ይመስላል። ይኸው እንደምታዩት ምን አድርጎታል? 108.30 GBP። እኔ የነበረኝ ግን ያው USD ስለነበረ ስንት USD ወደዛ እንደቀየረው ያሳየኛል። እንደምታዩት የባንክ መጨረሻውን account number ኡን ያሳየኛል። Description ኑን ይኸው እንደምታዩት ወደዚህ አድርጎ 147 ምናምን USD ነበረው፣ ሲቀይረው exchange rate ኡን እዚህ ጋር ይነግረኛል። So ምንም አይነት fee የለውም። ሲላክም PayPal ምንም አይነት fee የለውም። ቀጥታ ያላችሁ balance ነው የሚገባው። Even convert ሲያደርገው ምንም አይነት fee የለውም። በራሳቸው ያው convert currency ስለሚሰሩት የ PayPal ማለት ነው። So እንደምታዩት 108.30 ነው። እዚህ ጋር የባንክ መጨረሻዬን ላሳያችሁ። እዛ ጋር አይታችሁታል 43 መጨረሻውን ስንት እንደሆነ ማለት ነው። አሁን እዚህ ጋር Payoneer ላይ ገብቼ ላሳያችሁ ስንት እንደሚል የ receiving account ኤን link ያደረግኩትን ማለት ነው። በደንብ ጥንቃቄ ማድረግ አለባችሁ link ስታደርጉ። አንዴ ከተበላሸ ማለትም ትክክል ካልሆናችሁ additional information ሊጠይቃችሁ ይችላል Payoneer። So በደንብ ጥንቃቄ ማድረግ አለባችሁ። እንደምታዩት 44 43 የሚለው መጨረሻ ነው። So በሱ receiving account አማካኝነት ነው የተቀበልኩት። በጣም ጥንቃቄ ማድረግ ያለባችሁ PayPal ን የ personal name link ማድረግ የለባችሁም። በ personal name ኣችሁ ማድረግ ያለባችሁ በቢዝነስ ነው። የ PayPal business name ኡ ነው። ግን business name ኡ ምን ማድረግ አለብኝ የሚለውን እጅግ ወሳኝ ጥያቄ ነው። ምክንያቱም አስፈላጊ ስለሆነ ማለት ነው። እንደምታዩት convert አድርጌ ላሳያችሁ። Convert currency የሚል አለ። ምንድን ነው convert ማድረግ የምትፈልጉት? እኔ GBP ውን ስለሆነ USD ነው የምፈልገው፣ 60 ነው። So 60 ሲሆን ስንት ነው fee ው? 0.30 GBP ወይም 0.5% fee አለው፣ ትከፍላላችሁ ማለት ነው። So እንደምታዩት እዚህ ጋር ይሄንን የሚደርሳችሁ ይሄን ያህል amount ነው ብሎ ይነግራችኋል። ይኸው fee ውን እዚህ ጋር 0.50 የሚቆርጠው፣ exchange rate ኡ አንድ እንደዚህ በ USD ይሄ ነው አለ። So አጠቃላይ እኔ የምፈልገው 60 ነው። ወደ USD ሲቀየር 78.65 ይደርስሃል አለኝ። So በቀላሉ review ማለት ብቻ ነው። Request submitted፣ በትንሽ ደቂቃ ውስጥ ወዲያውኑ ያስገቡላችኋል ማለት ነው። Exchange ያደርግላችኋል። እንደምታዩት ይኸው submit አድርገሃል አለኝ። So app ኡ ምን ያህል ተመችተዋል ምናምን ነው። Rate ማድረግ ከፈለጋችሁ rate ማድረግ ትችላላችሁ፣ የ Payoneer application ማለት ነው። So ይሄንን እንለፈውና next እንየው። እንደምታዩት እዚህ ጋር balance ኡ እንደነበረ ነው። So refresh እናደርገዋለን ማለት ነው። Refresh ስናደርገው ከ GBP account ኤ ላይ ቀነሰው ማለት ነው። ነገር ግን USD ው ላይ እስካሁን አላስገባም። So ትንሽ ሰከንድ ጠብቆታላችሁ፣ ወዲያው ነው የሚገባው። ምንም 2 ደቂቃ 3 ደቂቃ ከዛ በላይ አይቆይም ለመግባት፣ ወዲያው ነው የገባልኝ። So refresh እያደረግን እንጠብቃለን ማለት ነው። ከዚህኛው amount ላይ ወዲያው ቀንሰውታል። ወደዚህኛው እስኪያስገቡት ግን authorize እስኪሆን ድረስ ትንሽ እንጠብቃለን ማለት ነው። So አንድ 3 4 ደቂቃ ከጠበቅን በኋላ ወዲያውኑ ያስገባልናል። ወደ ምን account ኣችን? ወደ USD account ኣችን ማለት ነው። So እንደምታዩት convert እዚሁ ማድረግ ትችላላችሁ። Request፣ withdraw፣ pay ማድረግ ትችላላችሁ። በቅርቡ እንዴት አድርገን Payoneer ኖሮን ለ Payoneer ላለን ሰው መላክ እንደምንችል ቪዲዮ ሰራለሁ። ያው እንዲሰራላችሁ የምትፈልጉት ካለ comment ላይ ጻፉልኝ። ያልገባችሁ ጥያቄ ካለ እንዴት እንደሆነ ስለ Payoneer ም ስለ PayPal ም ጥያቄ ወይም አጠቃላይ ስለ ኦንላይን ያላችሁ ጥያቄ ካለ comment ላይ ጻፉልኝ። እንደምታዩት ይኸው ቅድም 14 ነበር፣ አሁን 92 ሆኗል። ይኸው 78.65፣ ይኸው transfer between ብሎ ጻፈልኝ። ይኸው to USD from GBP። ይኸው እንደምታዩት description ኑን እያንዳንዱን exchange rate ኡን fee ውን ይነግራችኋል ማለት ነው። ምን ያህል እንደቆረጠ፣ ምን ያህል እንደገባላችሁ፣ exchange rate ኡ ስንት እንደሆነ ምናምን። So net amount transfer 59.70 GBP ነው ተቆርጦ። 60 ነበረ እኔ እንትን ያልኩት የላኩት፣ ግን 0.5% ስለሚቆርጥ net amount transfer የሚሆነው 59.70 GBP ነው። ከ60 ላይ 30 ሳንቲም ይቆረጣል ማለት ነው። So እንደዚህ አድርጋችሁ ወዲያው ከዛ መጠቀም ትችላላችሁ። እዚህ ጋር እንደምታዩት balance ላይ 92 ነው የሚለው፣ ገና available ካርዱ ላይ ግን 14 ነው። So ወደ ካርዱ ላይ የ Payoneer የምትጠቀሙ ሰዎች ካላችሁ ወደ ካርዱ የሚሆነው ከትንሽ ከ1 ከ5 ደቂቃ በኋላ ነው ወደ ካርዱ top up የሚሆንላችሁ። So እንደዚህ አድርጋችሁ Payoneer ን በ physical ም በ virtual ም መጠቀም ትችላላችሁ። Payoneer ማስከፈት የምትፈልጉ ካላችሁ ቀጥታ inbox አዋሩኝ። PayPal ን ማስከፈት ከፈለጋችሁ እንደዛው አዋሩኝ። በቀጣይ ቪዲዮ እስክንገናኝ ድረስ ለዛሬ ያቀረብኩላችሁ ይህን ይመስል ነበረ። ሰላም።